لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته። የአፍሪካ ቲቪ ተከታታዮች እንደምን ናችሁ? ሰላም ነው? ሁሉም በሰላም ነው በየአካባቢው? አልሐምዱሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩሁ ወነስተህዲህ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሰይአቲ አዕማሊና መን የህዲህ ላሁ ፈላ ሙዲለ ለሁ ወመን ዩድሊል ፈላ ሃዲየ ለህ። አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሰይደና ወሐቢበና ሙሐመደን ዐብዱሁ ወረሱሉሁ። አላሁመ ሰሊ ወሰሊም ወባሪክ ዐለይሂ ወዐላ አሊሂ ወአስሓቢህ ወመን ኢህተዳ ቢሀዲህ ወስተነ ቢሱነቲሂ ኢላ የውሚዲን። አማ ባዕድ፣ አሕበቲ ፊላህ፣ ወዳጆቼ፣ ወንድሞቼ፣ ልጆቼ፣ እህቶቼ፣ አባት እናቶቼ፣ በያላችሁበት ሆናችሁ ለዚህ ፕሮግራም የታደማችሁ የምትጠባበቁ ሁሉ ሚን አስማኢላሂ አልሑስና፣ ከአላህ መልካም ስሞች መካከል የተወሰኑትን ዛሬ ከእናንተ ጋር ለማየት ፈልጋለሁ። ከነዚህ ስሞቹ መካከል በተለይ ዛሬ የመረጥኳቸው ስሞች ከፍትህ ጋር የተያያዙ ናቸው። ፍትህ ሁሉም ይፈልገዋል። መልካም ዳኝነትን፣ መልካም አስተዳደርን፣ መልካም ውሳኔን ሁሉም ይፈልጋል አይደል? ይህን በተመለከተ የአላህ ስብሓነሁ ወተዓላ ስም አለ፣ የአላህን ፍትሃዊነት የሚገልጸው ስሙን ከሙሰማው ጋር ነው የምናገናኘው። ሚን አስማኢሂ ሱብሓነህ አልሐኪም፣ ያ ሰላም። ሚን አስማኢሂ ሱብሓነህ አልሐከም፣ ሐከም ይለዋል። አላህ ስብሓነሁ ወተዓላ ዳኛ ነው፣ ሐኪም ነው፣ ጥበበኛም ነው። ሁለቱም ስሞቹ በቁርአን ውስጥ አሉ። በተለይ ሐኪም የሚለው ከ100 ያላነሰ ቦታ ላይ በቁርአን ውስጥ ተጠቅሷል። 100 ምን ያህል ፍትህ አስፈላጊነት እንደሆነ ተመልከቱ። ጥበብ ለጉዳዮቹ ለመፍታት ጥበቡ ምን ያህል አስፈላጊ እንደሆነ ለማመልከት ከ100 በላይ ተናግሯል አላህ። ወሁወ አልሐኪሙ አልኸቢር ወላሁ ዐዚዙን ሐኪም ወላሁ ዐሊሙን ሐኪም ወካነ አላሁ ዋሲዐን ሐኪማ። አያችሁ ከምን ከምን ስሙ ጋር እንደሚያያይዛቸው። ወላህ አላህ መቼም ያው ኡሙል አስማ፣ ወላህ ዐዚዙን አሸናፊ ነው፣ ሐኪምም ነው። እያሸነፈ ግን ጥበብ አለው። አንዳንዱ አሸናፊ ሆኖ ግን ገገማ ነው። አየህ፣ አላህ ግን ዐዚዝ ነው፣ ሐኪምም ነው። ሲያሸንፍ ያሸነፈውን አካል በምን መልኩ መግዛት እንዳለበት የሚያቅ ጌታ ነው። ወሁወ አልሐኪሙ አልኸቢር፣ የሚያቅ ጥበበኛ ነው፣ የሚያውቅ ነው፣ ኸቢር ነው። ወላሁ ዐሊሙን ሐኪም፣ ኸቢር ጋራ ዐዚዝ ጋራ ዓሊም ጋራ ነው ያመጣው። ለምን? ጥበቡ ከዚህ ጋራ ስለሚካሄድ። ወካነ አላሁ ዋሲዓን ሐኪማ፣ ዋሲዓን ፈድሉሁ፣ ትሩፋቱ በጣም ሰፊ ነው። ሐኪም ነው ደግሞ ጥበበኛ ነው፣ የት እንደሚያውለው የሚያቅ። ወሀዘ ልእስሙ ልዓዚም፣ ይሄ ስም ይሄ ታላቅ ስም ለአላህ ስብሓነሁ ወተዓላ ፍትህ የሚባል ነገር የተሟላ እንደሆነ ለሱ ለአላህ ስብሓነሁ ወተዓላ ሕክማ እንደሆነ ሕክማ ባሊጋ እንዳለው። አለይሰ አላሁ ቢአሕከሚ ልሓኪሚን ይለናል። አላህ ከዳኞች ሁሉ የበለጠ ፍትሃዊ አይደለምን? አፈገይረ ላሂ አብተጊ ሐከመን፣ ከአላህ ሌላ ዳኛ ፈልጋለሁን? ወሁወ ኸይሩ ልሓኪሚን፣ ከዳኞች ሁሉ በላይ ነው አላህ። ኢን ልሑክሙ ኢላ ሊላህ፣ ዳኝነት ለአንድ አላህ እንጂ ለማንም አይገባም። ወላ ዩሽሪክ ፊ ሑክሚሂ አሐዳ፣ በሱ ዳኝነት በማንንም ማጋራት አይቻልም ይለናል አላህ።
እንዴት? አላህ በሰጠው ብይን ላይ ማንም ሰው ሐሳብ ሊሰጥ አይችልም። ማንም ሰው ይግባኝ ማለት አይችልም። የአላህን ዳኝነት ወላሁ የሕኩሙ ላ ሙዓቂበ ሊሑክሚህ፣ አላህ ይዳኛል፣ ውሳኔ ይሰጣል። የሱን ዳኝነት ይግባኝ የሚል የለም። ወሁወ ሰሪዑ ልሒሳብ። አላህ ስብሓነሁ ወተዓላ ሐኪምነቱ፣ የሱ ፍትሃዊነቱ፣ የሱ ዳኛነቱ ሁሉ ስሞቹን መልካም ስሞቹን ሁሉ በስሩ ያጠቃልላል ይሉናል። ታላላቅ ባህሪያቶችን ሁሉ ያካትታል ይሉናል ዑለማዎች። ምክንያቱም ይላሉ የተዋጣለት ዳኛ ማለት ጥሩ መስሚያ ያለው፣ ጥሩ ማያ ያለው፣ ጥሩ ማሰቢያ ያለው፣ ጥሩ እውቀት ያለው፣ ጥሩ አንደበት ያለው፣ ጥሩ ማስተናበር የሚችል ማለት አይደለ? ጥሩ ዳኛ ማለት መሬት ላይ እንኳን። ፈማ ባሉከ ቢላሂ አልዓሊይ አልዓዚም። አላህ ሙሉ የተሟላ ስሞችና ባህሪያት ያሉት መሆኑን ያመለክታል። አሕከሙል ሐኪሚን መሆኑ። በመሬት ላይ ትልቅ ሰው ማለት ፍትሃዊ ሰው ነው። ለሚያስተዳድረው ለሚቀርብለት ጉዳይ በፍትህ ያየ ሰው ትልቅ ሰው ነው። አላህ ደግሞ ከነዚያ ሁሉ የበለጠ ነው። ወሁወ አሕከሙል ሐኪሚን አለይሰ አላሁ ቢአሕከሚል ሐኪሚን። ስለዚህ አላህ ስብሓነሁ ወተዓላ አሕከመል ሐኪሚን ከሆነ ከአላህ ሌላ ያለ ሑክም ወይም ከአላህ ሌላ ያለ አካል የሚሰጠው ሑክም እንዲያው ለጊዜ ማሳለፊያ ካልሆነ በስተቀር፣ ለእሳት ማጥፊያ የሆነ ካልሆነ በስተቀር፣ ለዕለት ረብሻ ማቀዝቀዣ ካልሆነ በስተቀር ዘላቂ አይደለም። ፈልሑክሙ ሊላሂ አልዓሊይ አልከቢር፣ የመጨረሻው ብይን ለሀያሉና ለታላቁ ጌታ ነው። አላህ ስብሓነሁ ወተዓላ ሁወ አላሁ ላ ኢላሃ ኢላሁ ለሁ ልሐምዱ ፊ ልኡላ ወልአኺራ ወለሁ ልሑክሙ ወኢለይህ ቱርጀዑን። ለሁ ልሑክሙ ብይን ለሱ ነው፣ ዳኝነት ለሱ ነው። ወኢለይህ ቱርጀዑን፣ ህዳችሁ ህዳችሁ ወደ እሱ ነው የምትመለሱት። እዚህ ዱንያ ላይ የተለያዩ ዳኛዎች ቢያበላሹባችሁ ቢበድሏችሁ ሄዶ ሄዶ ወደ አላህ መመለሳችሁ አይቀሬ ነው ይለናል። ذلكم الله ربي عليه توكلت وإليه أنيب። ያችሁ እኮ አላህ ነው፣ በሱ ላይ ብቻ ተመክቻለሁ፣ ወደ እሱ ብቻ ነው የምመለሰው። ፋጢሩ ሰማዋት ወልአርድ፣ ሰማያትና መሬትን የፈጠረ ፋጢር ፈጣሪ። ጀዐለ ለኩም ሚን አንፉሲኩም አዝዋጀን ወሚን አልአንዓሚ አዝዋጃ፣ ከእናንተው ፈጥሮ ጥንድ ያደረጋችሁ ነው። ትዳር የሚሆን ለእናንተ ብቸኛ እንዳትሆኑ፣ ብቻችሁን ሆናችሁ ዘር እንዳማባዛት ሳትችሉ እንዳትቀሩ የፈጠረላችሁ ነው ከእናንተው። ከእንስሳዎችም እንዲሁ ጥንድ ጥንዱን የፈጠረ ነው። የዝረኡኩም ፊህ፣ በዚህ ይፈጥራችኋል። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል ማንም የለም። አላህን የሚመስል ማን አለ? ወሁወ ሰሚዑ ልበሲር፣ አላህ ሁሉን የሚሰማ ሁሉን የሚያይ ነው። ሰው ደግሞ ሌላ ኸልቅ ደግሞ ሁሉን አያይ ሁሉን አይሰማ። ለሁ መቃሊዱ ሰማዋት ወልአርድ፣ የሰማያትና የመሬት ቁልፎች በሱ እጅ ናቸው። የብሱጡ ሪዝቀ ሊመን የሻኡ ወየቅድር፣ ለፈለገውን ለፈለገው በጣም በሰፊው ይለቅለታል። ወየቅድር፣ ለፈለገው ደግሞ ያጠብበታል። ኢነሁ ቢኩል ሸይኢን ዓሊም፣ አላህ ስብሓነሁ ወተዓላ ሁሉን ነገር የሚያውቅ ስለሆነ ለማን ብዙ መስጠት እንዳለበት ለማን ትንሽ መስጠት እንዳለበት እሱ ነው የሚያውቀው አላህ። ስለዚህ ይሄ የተሟላ እንዲህ የተሟላ ባህሪ ያለው ጌታ አላህ ሁወ አለዚ የሕኩሙ ሁወ አለዚ፣ እሱ ብቻ ነው የሚገባው ዳኝነት መስጠት የሚገባው። ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ መደረግ የለበትም፣ ይሄ መደረግ አለበት ብሎ መበየን የሚችለው እንዲህ ያለ ብቃት ያለው ጌታ ነው አላህ።
إن الحكم إلا لله፣ ዳኝነት ለአንድ አላህ እንጂ ለማንም አይገባም። أمر ألا تعبدوا إلا إياه፣ እንዲህ ስለሆነ የመጀመሪያ ትእዛዙ ከሱ ሌላ ማንም እንዳይመለክ ትእዛዝ ሰጥቷል። ይህንን አይነት ህግ አክብሮ መሄድ ذلك الدين القيم፣ ቀጥተኛው ሃይማኖት፣ ትክክለኛው ሃይማኖት ማለት ይሄ ነው። ዳኝነት ለአንድ አላህ ነው ብሎ ከሱ ሌላ ማንም ሊመለክ አይገባውም የሚለውን ትእዛዝ አክብሮ መሄድ ትክክለኛ ሃይማኖት ማለት ይሄ ነው። ወላኪን አክሰረ الناس لا يعلمون፣ ግን ብዙ ሰዎች ይሄ ህግ እንደሆነ አያውቁም። ባለማወቃቸውም ያላወቁ አለቁ። ይሄው ስንት ውዥንብር ውስጥ እንደገቡ። ወላ ተድዑ መዓ አላህ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አትጥራ። ሌላ አምላክ የለማ፣ እንደሱ የሚመለክ ማን አለ? ላ ኢላሃ ኢላሁ፣ ከሱ ሌላ ሌላ አምላክ የለምና። ኩሉ ሸይእን ሃሊኩን ኢላ ወጅሃ፣ አላህ ሲቀር ሌላው በሙሉ ጠፊ ነው። ለሁ ልሑክም፣ ዳኝነት ለሱ ነው። ወኢለይሂ ቱርጀዑን፣ ወደ እሱ ነው የምትመለሱት መጨረሻችሁ። ከአላህ ስሞች መካከል አልሐኪም ሰፊ ሽፋን የተሰጠው በቁርአን ከ100 አንቀጽ በላይ የተነገረለት። ሐከምስ፣ ሐከም የሚለውም እንዲህ ነው። ሐከም የሚለው በነቢዩ ሐዲስ ዓለይሂ ሰላቱ ወሰላም በይፋ እናየዋለን። ለማ ወፈደ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም መዓ ቀውሚሂ እንትና ማን ነው የዚድ አልሓሪሲ፣ ሃኒ ኢብኑ የዚድ አልሓሪሲ የሚባል ሶሐቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም ህዝቦቹን ይዞ በመጣበት ጊዜ ልኡክ መርቶ ምን አሉ? ማን ነው ስምህ? አቡል ሐከም እያሉ አቡል ሐከም እያሉት ይጠሩታል። ነቢዩ ሰለላሁ ተዓላ ዐለይሂ ወሰለም ጠሩትና ኢነላህ ተዓላ ሁወ አልሐከሙ ወኢለይሂ አልሑክሙ ፈሊመ ቱከና አበል ሐከም አሉት። አላህ ነው ሐከም፣ ወኢለይሂ አልሑክሙ ዳኝነትም ለሱ ነው። አንተ እንዴት አበል ሐከም ተባልክ አሉት። ፈቃለ ኢነ ቀውሚ ኢዛ እኽተለፉ ፊ ሸይእን አተውኒ ፈሐከምቱ በይነሁም ፈረዲየ ኪለ ልፈሪቀይን። ህዝቦቼ ሲጋጩ ይመጣሉ እኔ ጋ እምሰጠው ብይን ሁለታቸውንም ያስማማል። ተአምረኛ ነው። እኛ እኮ የምንሰጠው ሽምግልና አንዱን አስቀይሞ አንዱን አስደስቶ ነው የሚሄዱት አይደል? ሁሉንም አስደስቶ ነበር የሚሄደው የኔ ብይን። ከዚያ በመነሳት ይህንን ስያሜ ሰጡኝ። ነቢዩ ዓለይሂ ሰላቱ ወሰላም ማ አሕሰነ ሃዛ ፈማ ለከ ሚነል ወለድ፣ በጣም የሚያምር ነው ይህ አሉና ምን አለህ ልጅ አሉት። ቃለ ሊ ሹረይሕ ወሙስሊም ወዓብደላህ፣ ሹረይሕ፣ ሙስሊም፣ ዓብደላህ የሚባል አለኝ። ቃለ ፈመን አክበሩሁም፣ ትልቃቸው ማን ነው አሉት። ቁልቱ ሹረይሕ፣ ሹረይሕ ነው አልኳቸው። ቃለ ፈአንተ አቡ ሹረይሕ፣ ስለዚህ አንተ የሹረይሕ አባት ነው የምትባለው እንጂ አቡል ሐከም አትባልም አሉት። አላህ ስብሓነሁ ወተዓላ ለሁ ልሑክሙ ወለሁ ልሕክማ፣ የመጨረሻ የብይን የፍትሃዊነት ጣራው የእሱ ነው። የጥበቡን መጨረሻ እሱ ላይ ነው። አላህ ስብሓነሁ ወተዓላ የሰው ልጆችን እንዴት አድርጎ እንደፈጠረ እያራሳችን ማየት እንችላለን። አላህ ያ አዩሃ ልኢንሳን ማ ገረከ ቢረቢከ ልከሪም አለዚ ኸለቀከ ፈሰዋከ ፈዓደለክ ፊ አይ ሱረትን ማ ሻአ ረከበክ፣ ፊ አይ ሱረትን ማ ሻአሁ ረከበክ። ማዕና አላህ ስብሓነሁ ወተዓላ በፈለገው ስዕል እንዴት እንደሳለህ፣ አላህ ስብሓነሁ ወተዓላ በፈለገው መልኩ እንዴት እንደፈጠረ እስቲ ተመልከት። ሰማይን ተመልከት። ፈርጅዕ ልበሰር ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير። እስቲ ሰማይ ተመልከት፣ የሆነ የሚጎል ነገር ታያለህ። ወደ ላይ እስቲ ምን የሚታይ ነገር አለ? ኩሉሁ ነዚፍ። ይሄ ጎደለው ይሄ በተጨመረበት የምትለው አንድ ነገርም የለ። ሱንዕ አላህ አለዚ አትቀነ ኩለ ሸይ፣ ይሄ የአላህ ስብሓነሁ ወተዓላ ሁሉን ነገር በጥበቡ አሟልቶ የፈጠረው ጌታ ስራ በመሆኑ أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.